የተደበቀውን ወርቅ ፍለጋ አዲስ አበባ እየተቆፈረች ነው። ከታዲያስ አዲስ
You live. I'm free again.
የምታደምጡት ታዲያስ አዲስ ነው። መቼም የኛ ዓይንና ጆሮዎች እናንተ አድማጮች ናችሁ። ሰፈሩ ቦታውን ጠቁማችሁ በፖሊስ ተከቧል። እናም የሆነ በርሜል ወርቅ ድሮ የተቀበራለ የሚል ጥቆማ ስለደረሰ ቁፋሮ ላይ ናቸው። እንደው አጣሩ አለን። ታደለ እንዴ እንዲህ አይነትማ ነገር ተገኝቶ ነው ብሎ ነው ታጥቆ ዶማ ይዘህ ነው ሄድከው። የሆነ
የኃይሉ ጸጋዬ ወደ ሀብት ፍለጋ ነው
ሀብት ፍለጋ አንድ ተከታታይ ድራማ ትዝ ይለኛል።
እሱ ድራማ ነበር ትዝ ያለኝና እንደ የድራማው መጨረሻ part ይሄ ሊሆን ነው እንደ የሚል ቀልድም ነገር ነው መጀመሪያ ላይ የመሰለ። ምክንያቱም ብዙ ጊዜ ይወራሉ ጣሊያን የደበቃቸው ምናምን ማሰሮ ወርቆች ምናምን ብሮች የሆነ ቦታ አሉ ተብሎ እንደዚህ አፈታሪክ በሚመስሉ ወሬዎች ትሰማለህ እና ያንን ፍለጋ ግን really እንትና ቦታ ተቆፈረ ሲባል ግን የምትሰማው ነገር የለህም። እና በእርግጥ መጀመሪያ ወሬ ወደ ታዲያስ አዲስ ቢሮ ሲመጣ ፈገግ ነበር ያልነውና አትቀልዱ፣ ምናልባት የገንዘብ diamond ሰምተው ይሆናል ምናምን እያለ ስንቀልድ ነበረ የነበረውና በኋላ ግን እውነትም ቦታው ላይ ሄድንና ቦታው ላይ ስንደርስ በአዲስ አበባ ፖሊስ ቦታው ይጠበቃል።
ስንጨቃጨቅ ነበረ።
እነ ዶዘር እና ግሬደር ቆሞ ቦታውን እየቆፈሩት ነው ያሉትና እንዲያውም እስካሁን ወርቁ አልተገኘም፣ ግን ውሃ ተገኘ።
ኦ እሱም አንድ ነገር ነው። በነገራችን ላይ ወደፊት ራሱ ውሃ ወርቅ ይሆናል። ስለዚህ ሲገኝ ደግሞ ወርቋ ይሆናል። ተያያዥ ነው። እሺ አንድ ላይ ይሆናል።
ወርቋ ስም አንድ ላይ እዛ ሰፈር ራሱ ስሙ ሊቀየር ይችላል።
ወርቋ
አካባቢ የት መሰለህ? ወደ ቤልጅየም ኤምባሲ ፊት ለፊት ወደ ኪዳነ ምሕረት የሚወስደው መንገድ አካባቢ ነው እና እዛ አካባቢ ላይ ነው እየተቆፈረ ያለው እና ቦታው በፖሊስ የጠበቀ ነው።
አዎ
ፖሊሶችን አናግረናል። ፖሊሶቹም አዎ በእርግጥ ወርቅ አለ እዚህ ቦታ ላይ እና እየተቆፈረ ነው ተብለን ጥበቃ እያደረግን ነው ብለዋል። እና ጥበቃውን እያደረገ የሚገኘው የአድዋ ድልድይ አካባቢ በየካ ክፍለ ከተማ በአድዋ ድልድይ አካባቢ የሚገኘው የፖሊስ ጣቢያ ነው። ጥበቃውን በቀንና ማታ አባሎቹን እያፈራረቀ የሚጠብቀውና እነማን ናቸው የሚያስቆፍሩት የሚለውን ጉዳይ ያው ሰኞ በሚኖረው ታዲያስ አዲስ ወይ በሮቡ ፕሮግራሞቻችን ላይ detail ጉዳዮችን ይዘን እንመጣለን። ግን አሁን እንዳረጋገጥነው ከሆነ ግን ወርቅ አለ ተብሎ ነው ቦታው እየተቆፈረ የሚገኘው። ይህ ቦታ እስካሁን በጣም ጠለቅ ያለ ሰፋ ያለ ቦታ ቆፍረው አሁን ግን specific ወደ ውስጥ ጠለቅ አድርገው እየቆፈሩ ነው የሚገኙት። ስለዚህ የካ ክፍለ ከተማ ላይ ነው እንግዲህ ይሄ ወርቅ ፍለጋ እየተቀበረ ያለ። ምንድነው ወርቁ መቼ የተቀበረ? አዲስ ወርቅ ነው። አሁን ሰሞኑን ብዙ ነገሮች ተደበቁ ተገኙ ነው የሚባል ነገር ስላለ የዚህ ወቅት አይደለም የሚመስለው። ወደኋላ ተመልሰ የጣሊያን ጊዜ አይነት ወርቅ አለ ነው የሚባለው።
የጣሊያን ጊዜ ምናምን።
እና እዛ ያሉ አንዳንድ በእድሜ ገፋ ያሉ ትልልቅ ሰዎችን ለማናገር ሞክረን ነበር እና አንዳንድ ሰዎች አዎ ይባላል፣ በአፈ ታሪክ እንሰማለን፣ እዚህ አካባቢ ላይ ተቀበረ የሚል ነገር ነበር።
እሺ
እንዲያውም ድሮ ሾላ ማደያ አካባቢ እንደዚህ እኮ ድሮም ሲቆፈር ነበር በአንድ ወቅት፣ ግን ያኔ አጡ፣ አላገኙም ቀረ። እንደዚሁ ደግሞ በአንድ ወቅት ላይ እዛው አካባቢ ላይ ጠገራ ብር ነው የሚባለው አይደለ ተገኘ ተብሎም ነበር እዚህ አካባቢ። ስለዚህ ይህ አካባቢ ከወርቅና ከብር ከተደበቀ ነገር ጋር የተያዘ ታሪክ አለው ይላሉ እዛ አካባቢ ያሉ አዛውንት እድሜ ገፋ ያደረጉ ሰዎች። እና በእርግጥ እንግዲህ ወርቅ አለ እዛ ቦታ ላይ ተብሎ ነው እየተቆፈረ የሚገኘው በዚህ የካ ክፍለ ከተማ ላይ።
እንደው ከአሁን በፊት አፈ ታሪክ ተብሎ ተቆፍሮ እንደጠፋው እንደ ጉርድ ሾላው አይነት ወርቅ ይሆን ይሆን ወይንስ የሚገኝ ወርቅ ሆኖ ለአዲስ አበባ ተጨማሪ ሀብት ይሆን ይሆን?
አዎ እንደተነሰደስ ግን ቦታው ላይ ደርሰን ከታዘብናቸው ነገሮች መካከል ትንሽ ያሰጋኝ ነገር አለ። ምንድን ነው መሰለህ፣ ቦታው ሰዎች መኖሪያ ሰፈር ነው ቦታውና አሁን እየተቆፈረ አካባቢው ወደ ገደልነት እየተቀየረ ነው። ገደሉ ጫፍ ላይ ደግሞ ሰዎች ይኖራሉ፣ መኖሪያ ቤቶች አሉ። ከነዛ መኖሪያ ቤቶች አጠገብ ደግሞ የኤሌክትሪክ ምሰሶዎች አሉ፣ ትልልቅ የኤሌክትሪክ ምሰሶዎች አሉ። እና ለነዚህ የኤሌክትሪክ ምሰሶዎች ጥንቃቄ የማይደረግ ከሆነ የመውደቃቸው ነገር እርግጠኛ ሆኜ መናገር እችላለሁ። በጣም ተቆፍሯል፣ ስራቸው ይታያል። የኤሌክትሪክ ምሰሶዎቹ ከላይ አሁን እየተቆፈረ ካለው ዳገቱ አናት ላይ ደግሞ ዳገት artificial ዳገት ተፈጥሯል እና ነዋሪዎች አሉ፣ ቤቶች አሉ። ስለዚህ እዛ ጋር የሚኖሩ ነዋሪዎችን ማስነሳት በጣም ከባድ ጥንቃቄ ይፈልጋል።
ጥንቃቄ ይፈልጋል በአጠቃላይ።
አለበለዚያ አደጋው ትንሽ ከበድ ሊል ይችላል። በጣም የሚያስደነግጥ ነገር ነው። መኖሪያ ቤት ሰፈር ስለሆነ ወይ ነዋሪዎችን ማንሳት ነው አሊያ ደግሞ ሌላ ጥንቃቄ ሊደረግበት የሚችል ነገር መደረግ መቻል እንዳለበት ግን በቦታው ተገኝተን ታዝበናል።
እስኪ ፎቶውም አንድ ላይ ከዚህ ዜና ጋር ዩቲዩብ ላይ ስለሚጫን እናንተም ታዩትና አስተያየት የግላችሁን ትሰጣላችሁ። ለማንኛውም ወሬው ሲጠቃለል አዲስ አበባ የተደበቀ ወርቅ ፍለጋ ላይ ቁፋሮ ላይ ትገኛለች ነው። ዘፈን ገባበዝና እንመለሳለን። ታዲያስ አዲሶች ነን።